ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ጀምረናል። እዚህ ስቱዲዮ ሙሉዬ ምስጋናውና እኔ ሳምሶን ገድሉ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። እንግዲህ ዛሬ በርከት ያሉ ርዕሰ ጉዳዮችን ይዘን የመጣ ነው። ዜናዎችን የምናነሳ ነው የሚሆነው። ዜናዎቹ ላይ ደግሞ የተወሰኑ ሀሳቦችን የምንሰጥ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣህ ሙሉዬ።
አመሰግናለሁ። እንኳን ደህና ቆየ።
በጣም አድርጌ አመሰግናለሁኝ። እንግዲህ ባሳለፍነው ሳምንታት ውስጥ እንግዲህ በርከት ያሉ ሁኔታዎችን አሳልፈናል። አዲስ ዓመትም ገብቷል። 2012ን ሸኝተን 2013ን ተቀብለናል እና ብዙ ነገሮች ይለወጣሉ የሚሉ ተስፋዎች የነበሩበት ዓመት ነበረ። ግን አንዳንዶቹ የተደጋገሙ ነገሮችም ያስተዋልንበት ነገር አለ። በተለይ ከጥቃት ጋር በተያያዘ ወደ በኋላ ብዙ የምናነሳቸው ዜናዎች ይኖራሉ። ከዛ በፊት ግን እንደው የመጀመሪያ ዜናችን ዜናዎች መካከል በዚህ በእኛም ሚዲያ ከተላለፉ ዜናዎች መካከል የአዋሽ ተፋሰስን ተከትሎ እዛ አካባቢ ላይ ያሉ በጎርፉ የአዋሽ ወንዝ በመሙላቱ የተነሳ የጎርፍ አደጋ የደረሰባቸውና ከቤት ንብረታቸው የተፈናቀሉ እንግዲህ ብዙ በርካታ ወገኖቻችን አሉ። ኦርቶዶክሳውያንም እንዲሁ የዚሁ ሰለባ ሆነዋል። ስለዚህ በጎርፉ ጉዳት ደርሶባቸዋል እና እንግዲህ ለነዚህ ጉዳት ለደረሰባቸው ወገኖች እንግዲህ ድጋፍ ተደርጓል። የምስራቅ ሸዋ ሀገረ ስብከት ድጋፍ አድርጓል። የንጽህና መጠበቂያና ሌሎች ቁሳቁሶችን ከ260 ሺህ ብር በላይ የሚገምት ገንዘብ ያክል ነው ድጋፍ ያደረገው። እንግዲህ ይሄ ድጋፍ ይቀጥላል የሚል ሀሳብ ነው የሰጡት የሀገረ ስብከቱ ስራ አስኪያጅ። እንግዲህ ይህ አደጋ ሲደርስ ለአንዱ ወይም ለሌላው ተብሎ አይደለም። Already አደጋው ከደረሰ በኋላ በርካታ ኦርቶዶክሳውያን ከቦታው እንዲፈናቀሉ ሆነዋል እና ከቤት ንብረታቸውም ተፈናቅለው በመጠለያ ውስጥ ያሉ ኦርቶዶክሳውያንም አሉና እንደው እነዚህ እንደዚያን ነገሮች በደረሱ ሰዓት ቶሎ የመድረሱ ነገር እኛ በደንብ እያስተዋልን ያለ ነውና እንደ ቅድስት ቤተክርስቲያንም ደግሞ በተለይ የምስራቅ ሸዋ ሀገረ ስብከት የወሰደውን መነሳሳት ደግሞ የሚበረታታ ነው። ትልቅ ተግባርም ጭምር ነው የተደረገውና ድጋፍ መደረጉ አንድም፣ ሁለት ደግሞ በዛ ተፋሰስ ላይ ያሉ ኦርቶዶክሳውያንም ከእንደዚያን ነገር ራሳቸውን መጠበቅ አለባቸውና ለነሱ የተደረገው ድጋፍ እንግዲህ ጎርፉ ይሄን አደጋ አምጥቷል። እንግዲህ ከጎርፉ ባሻገር ደግሞ ሌሎች በተለይ ከዚህ ከምግብና ከንጽህና ጋር ተያይዞ ሊከሰቱ የሚችሉ ደግሞ በሽታዎች ደግሞ ይኖራሉ። እንደዚህ አይነት ነገሮች ይጠበቃሉና ወረርሽኞች ሊከሰቱ ይችላሉ የሚሉ ስጋቶች ይነሳሉ። ምክንያቱም ጉዳቱ የደረሰው በተፈጥሮ ስለሆነ፣ የተፈጥሮ ጉዳት ስለሆነ የደረሰው፣ የዚህ የወንዙ መሙላትና እንግዲህ እንትን ማለት ተከትሎ የተለያዩ እንትን ሊሉ የሚችሉ፣ ሰዎችን ሊያጠቁ የሚችሉ ወረርሽኞች ሊከሰቱ ስለሚችሉ ይህንን ከመጠበቅ አንጻር የንጽህና መጠበቂያና የምግብ ድጋፍ መደረጉ በራሱ ትልቅ የሚያበረታታ ነገር ነው።
እውነት ነው። በጣም በነገራችን ላይ ቀላል ድጋፍ አይደለም። በጣም ከፍተኛ ድጋፍ ነው የተደረገው። እዚህ ቦታ ላይ እዚህ የተደረገው ድጋፍ ላይ የሰንበት ትምህርት ቤቱ፣ የካህናቱ፣ የምዕመናኑ ቅንጅት ከሀገረ ስብከቱ ጋር በጣም ደስ የሚል ነገር አለው። በነገራችን ላይ ድጋፍ የተደረገላቸው የኦርቶዶክስ እምነት ተከታዮች ብቻ አይደሉም። ማንኛውም በጎርፍ አደጋው ቀደም ብለህ አንተ እንዳልከው በጎርፍ አደጋ ጥቃት የደረሰባቸው ወይም ደግሞ ጉዳት የደረሰባቸው አካላትን ሁሉ ያካተተ ድጋፍ ነው እና ቅንጅታቸው በጣም ያምር እንደነበረ እኔ ሳይ ነበረ። ይህ በጣም መልካም ተሞክሮ ነው። ተመልሶ ደግሞ ቅድመ ዝግጅት ማድረግ አስፈላጊ እንደሆነ ማስተማር የሚችል አሪፍ ነገር አይቻለሁ እዚህ ላይ።
በትክክል እንግዲህ ድጋፉ ይቀጥላል የሚል ሀሳብ ነው የሰጡት እንግዲህ የሀገረ ስብከቱ ስራ አስኪያጅ። እንግዲህ እኛም እንጠብቃለን፣ ድጋፉ መቀጠል አለበት። ምክንያቱም እንደዚህ አይነት አደጋዎች የትም ሊከሰቱ ይችላሉ። ተፈጥሮ ነው ይዟቸው ይመጣውና በተፈጥሮ የሚደርስን አደጋ ደግሞ እንግዲህ ለምን መጣ አንለውም። ከቻልን ቀድመን የምንከላከልበት መንገድ እናበጃለን። ግን አልፎ የሚመጣ ልክ አሁን እንደሆነው በአጋጣሚ ደግሞ መጥቶ እንደዚያን ነገር ጥፋት ሳያደርስ ደግሞ ተፈጥሮ በራሱ ደግሞ ለጥፋት ደግሞ ሲዳረግ ቶሎ ብሎ ደግሞ እነዚህን ምዕመናን የማቋቋም፣ ድጋፍ የማድረግና ሌሎች ተግባራትን ማድረግ የኦርቶዶክሳውያን አንዱ መለያችንም ደግሞ እሱ ነው አይደለ? ሃይማኖት ሳይለይ፣ ዘር ብሔር ሳይል ጉዳት ለደረሰበት ሁሉ፣ ጉዳት የደረሰበትን ሁሉ ማስጠጋት፣ የሚያስፈልጓቸው ነገሮች ማሟላት የኦርቶዶክሳዊ ግዴታም ጭምር ስለሆነ የተደረገው ድጋፍ በዚህ ደረጃ የሚበረታታም ጭምር ነው።
በነገራችን ላይ በጣም መልካም ነገር የተነሳ መሆኑ ለሌሎች አስተማሪ መሆኑን በደንብ መማር ማየት የምንችልበት አጋጣሚ ነው ያለው እና ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞቿ ሕዝበ ክርስቲያኑ በተደጋጋሚ በየዓመቱ ጥቃት ሲደርስበት ቀሪዎቹ ሀገረ ስብከቶች ዝም ከማለት አዝኖ ከማለፍ የጎላ ድጋፍ ሲያደርጉ ለተጎዱት እየታየ አይደለም እና እንደዚህ አይነት ነገሮች ሲኖሩ በጣም አስፈላጊ ነገር ነው። አሁን የቅርቡን ማንሳት እንችላለን። ሰኔ ላይ በተፈጸመው ክርስቲያኖች ላይ በተፈጸመው ጥቃት አብዛኛው ሀገረ ስብከት በትክክል እነዛ የተጎዱ ሀገረ ስብከቶችን ህዝበ ክርስቲያኑን በትክክል መርዳት ችለዋል ወይ፣ ጉዳዩን የኔ ነው ብለው በገንዘብም ሌሎች እርምጃዎችንም ከመውሰድ አንጻር ያደረጉት ነገር አለ ወይ ብለህ ስታስብ በጣም አናሳ ነው የሚል ግምት አለኝ እኔ።
በትክክል
እና እንደዚህ አይነት ነገሮች ሲከሰቱ አዎ እንደዚህ አይነት ነገሮች ሲከሰቱ ፈጥኖ መድረስ መቻል፣ ቀድሞ መዘጋጀት መቻል በትክክል የሚያስተምር ነው።
እምብዛም ፊት ለፊት የሚታይ አይደለም። በትክክል
እዚህ እኮ ተፈጥሯዊ ነገር ነው የተከሰተው።
በትክክል።
ሰው ሰራሽ የሆነው ደግሞ በጣም የባሰ ነው ሀገራችን ላይ እና በተለይ ቅድስት ቤተክርስቲያን ላይ እየተፈጸመ ያለው ሰው ሰራሽ የሆነው ሰዎች ላይ እያደረሱ ያሉት ጥቃት በተለይ ኦርቶዶክሳውያን ላይ እያደረሱት ያለው ጥቃት በጣም ከባድ መሆኑን እናውቃለን። እና በዚህ ልክ ደግሞ በሁሉም ቦታ የሚገኙ ሀገረ ስብከቶች ህዝበ ክርስቲያኑ በዚህ ልክ የመነሳቱን ነገር ስታስብ በጣም የሆነ ጊዜ ይነሳል፣ የሆነ ጊዜ ደግሞ በርዶ ረስቶት ይተወዋል ማለት ነው። እነዛ ችግረኞቹ ጥቃት የደረሰባቸው በዛ ጥቃት ውስጥ እድሜያቸውን እያዘኑ እየተጸጸቱ እየተቸገሩ ያልፋሉ ማለት ነው። እና ይህንን ነገር እናስተውላለን።
በትክክል የተቀናጀ ስራ መሰራት አለበት። ግን እንግዲህ ሀገረ ስብከቱን በደንብ እናበረታታለን። የተጀመረው ተግባር መልካም ነው። ሌሎችም እንግዲህ እዚህ ውስጥ መሳተፍ ቢችሉ የሚል ሀሳብ አለን። እሱን ሳንናገር አናልፍም። ወደ ቀጣዩ ዜና እንለፍ እስቲ። ቀጣዩ ዜና አንተ ጋር ያለው ምን ይመስላል?
እኔ ጋር ያለው የምዕራብ አርሲ ያው በሰኔ 21፣ 22፣ 23 ጥቃቱ ከዛም በኋላ የቀጠለው ጥቃት ሰለባ የነበረችው ወይም ደግሞ ሰለባ የነበረው አንዱ ሀገረ ስብከት የምዕራብ አርሲ ሀገረ ስብከት ነው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሄኖክ እንግዲህ ከመጀመሪያው ጀምረው ራሳቸውን አስይዘው ማለት በሚቻልበት ሁኔታ መረጃዎችን ለሚዲያው ለተቀረው ዓለም ሲያደርሱ እንደነበረ እናስታውሳለን። እና ሀገረ ስብከቱ እንግዲህ የ21ኛው ክፍለ ዘመን ሰማዕታት መታሰቢያ ዕለት ወስኗል። መስከረም 24 ቀን ታስበው እንዲውሉ በተለይ ደግሞ በሀገረ ስብከቱ በሚገኙ አጠቃላይ ወይም ደግሞ በሁሉም አብያተ ክርስቲያናት ታስበው እንዲውሉ ሀገረ ስብከቱ ወስኗል ማለት ነው። መስከረም 24 ቀን እጅግ መልካም ነገር ነው። በሻሸመኔ ደብረ አሰቦ ተክለ ሃይማኖት ቤተክርስቲያን ነው መታሰቢያው የሚደረገው። እንዳልኩት መጀመሪያ በሁሉም አብያተ ክርስቲያናት ይሄ ይሆናል። ግን በስፋት እዚህ ላይ የጸሎተ ፍትሐት መርሃ ግብር አለ። በሰፊው መስከረም 24 ቀን ታስቦ የሚውልበትን የሰማዕታት መታሰቢያ ዕለት ሀገረ ስብከቱ ወስኗል ማለት ነው። እንግዲህ ኦሮሚያ አካባቢ ያው እንደምናስታውሰው ከስድስት አህጉረ ስብከቶች ናቸው ጥቃት የደረሰባቸው። በኢትዮጵያ ደረጃ ደግሞ ስናስብ በተደጋጋሚ በተከታታይ ዓመታት ለ2 ለ3 ዓመታት በርካታ ኦርቶዶክሳውያን ሰማዕትነትን ተቀብለዋል። እንግዲህ እነዚህ ሰማዕት የሆኑ ስለ ሃይማኖታቸው ስለ ማተባቸው ራሳቸውን ሕይወታቸውን ያጡ ወገኖቻችን እንዳይረሱ ለማድረግ እነሱን ለማሰብ የተወሰነ መልካም የሆነ ነገር ነው።
እውነት ነው። እንደው እዛ ሀገረ ስብከት ላይ እውነት ለመናገር እንግዲህ በአንድ ዓመት ውስጥ ሁለተኛ ጥቃት ነው ሲፈጸም ሰኔ ላይ ያስተዋል ነው። ምክንያቱም ጥቅምት አካባቢ ላይ አቶ ጀዋር መሐመድ ተከበብኩ ባለ ሰዓት የደረሰውን ጥቃት እናስታውሳለን እና ሁለተኛ ጊዜ ጥቃት የተሰነዘረበት አካባቢ ነው። ከአንዴም ሁለቴ ነው እንግዲህ የዚህ የጥቃቱ ሰለባ የሆነው ሀገረ ስብከቱ። ከዛ አንጻር እንግዲህ በግፍ የተገደሉ ኦርቶዶክሳውያንን ለማሰብ የሰማዕታት ቀን መታወጁ በእውነት በእውነት ይበል የሚያሰኝ ነው። ምክንያቱም እንግዲህ ጥቃት በርካታ ኦርቶዶክሳውያን ተፈናቅለዋል፣ ጥቃት ደርሶባቸዋል እያልን በተደጋጋሚ ስንጮህ ነበረ እና እዚህ ውስጥ ደግሞ ትልቁን ሚና እየተጫወተ ያለው የመንግስት መዋቅሩ ነው። የመንግስት መዋቅሩ መጽዳት አለበት፣ ኦሮሚያ ክልል ያለው የመንግስት መዋቅር መፈተሽ አለበት የሚሉት ሀሳቦችን በተደጋጋሚ ስናነሳ ነበርና እንግዲህ እንደዚህ አይነት ነገሮች ሲመጡ እንደዚህ አይነት ነገሮች መጋል መጮህ ሲጀምሩ ደግሞ ሌላ አጀንዳ ሲሰጥህ ደግሞ already አጀንዳው shift ያደርጋል እና በዛ መንገድ already አጀንዳ ተቀይሮ እነዚህ ሰማዕታት የመረሳት አይነት ነገር እያስተዋለን ስለነበረ እንግዲህ የምናስታውሰው ነው። ጳጉሜ ላይ አንዳንድ እንቅስቃሴዎች ነበሩ። ይሄ የጳጉሜን የሰማዕታት ቀን ብሎ የማወጅና እያንዳንዱን ቀን ስያሜ የመስጠት እንቅስቃሴዎች በማህበራዊ ሚዲያዎች ላይ አስተውለናል። ከዛም ባሻገር ደግሞ ሀገረ ስብከቱ መነሳሳቱን ወስዶ ደግሞ የሰማዕታት ቀን ያስፈልጋቸዋል እነዚህ በግፍ የተገደሉ ኦርቶዶክሳውያን ብሎ ለእነዚህ ኦርቶዶክሳውያን የሰማዕታት ቀን መሰየሙ በራሱ ትልቅ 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 ተግባር ነው። እንግዲህ ቀላል የሚባል ጥቃት አይደለም የደረሰው፣ ቀላል የሚባል ጥፋትም አይደለም የጠፋው። በንብረት ደረጃ ከአንድ ግለሰብ ወደ 100 ምናምን ሚሊየን፣ 200 ምናምን ሚሊየን የሚጠጋ ያክል ንብረት እስኪወድም ድረስ ነው። እንግዲህ በአንድ ግለሰብ ደረጃ ነው ይሄን እያነሳን ያለ ነው። ከዛ ደግሞ እያንዳንዱ ኦርቶዶክሳዊ ደግሞ አለ። እንግዲህ ባለሀብት ከምንላቸው ኦርቶዶክሳውያን እስከ ታች እስካሉት ድረስ ጥቃቱ ደርሶባቸዋል። በተለይ target የተደረጉት ደግሞ የቤተ ክርስቲያን የኢኮኖሚ ምንጭ ናቸው ብለን የምናስባቸው ባለሀብቶች ናቸው target ተደርገው ይሄ ሁሉ ጥቃት ሲደርስባቸው የነበረውና አንድም ኦርቶዶክሳውያንን በኢኮኖሚ የማዳከሙ ስራ ምን ያህል እንግዲህ በስፋት ሲሰራበት እንደነበረ የምናስተውለው ያስተዋልንበት ጥቃት ነው። ከዛ ባሻገር ግን በግፍ የተገደሉትን፣ እንግዲህ ተገለው ሬሳቸው በመኪና በሞተር ሲጎተት የነበሩትን፣ ሬሳውን አታነሱም ጅብ ይበላዋል ተብሎ እዚህ ምድር ላይ አይቀበርም ተብሎ እንግዲህ የአራዊት መጫወቻ ከሆነ በኋላ ተለቃቅሞ ነው እንግዲህ ሬሳቸው የበርካቶቹ የተቀበረውና እንግዲህ እንደዚህ አይነት አሰቃቂ ነገር የተፈጸመባቸውን ክርስቲያኖች እንግዲህ እነዚህን ሰማዕታት የምናስብበት ቀን መኖሩ በራሱ እጅግ እጅግ በጣም የሚበረታታ ነውና ሀገረ ስብከቱም በዚህ አጋጣሚ እንግዲህ ትልቅ ስራ ነው እየሰራ ያለው ሀገረ ስብከቱ።
እውነት ነው።
እውነት ለመናገር የራሱ የፌስቡክ ገጽ አለው፣ የዩቲዩብ ቻናልም እንዲሁ አለው እና እዛ ላይ ብዙ መረጃዎችንም ይለቃሉና እንደ ሀገረ ስብከት ጥሩ እርምጃዎችን እየተራመደ ያለ ሀገረ ስብከትም ነው። ከዛም ባሻገር ደግሞ ለነዚህ ሰማዕታት ደግሞ ለነዚህ ጥቃት ለደረሰባቸው ኦርቶዶክሳውያን ደግሞ ወንድሞቻችን እህቶቻችን ይህንን የምናስታውስበት ቀን መኖሩ በራሱ ደግሞ አንድ ትልቅ ጅማሮ ነውና እውነት እውነት ለመናገር ትልቅ የሚበረታታ ተግባር ነው።
እውነት ነው። እንግዲህ እነዚህ ኦርቶዶክሳውያን ንጹህ ኦርቶዶክሳውያን በማተባቸው በሃይማኖታቸው ምክንያት ነው የሞቱት። እነዚህን ደግሞ የሰማዕታቱን ዕለት ወስኖ ማሰብ መቻል ያው እኛው ነን ራሳችን በረከት ማግኘት የምንችለውና በነገራችን ላይ እዚህ ላይ ሌሎቹ ሀገረ ስብከቶችስ የሚል ጥያቄም እንድናነሳ የምንገደድ ይመስለኛል። እና
በሀገረ ስብከት ደረጃ ብቻ አይደለም ይሄ ነገር መታሰብም ያለበት እና ሀገረ ስብከቱም ይህንን የሰማዕታት ቀን ይፋ ሲያደርግ ሁሉም ሀገረ ስብከቶች ተቀብለውት ሁሉም እቺ ቅድስት ቤተክርስቲያን አንድ ናት ነው የምንለው አይደል? ሁላችንም እቺ ቅድስት ቤተክርስቲያን አንድ ናት፣ የተለያየች የተከፋፈለች አይደለችም። ስለዚህ አንዱ ቦታ ላይ የሚደርሰው ህመም የሁላችንም ህመም ነው። አንዱ ቦታ ላይ የሚደርሰው ጥፋት የሁላችንም ጥፋት ነው። ስለዚህ እሱን በዛ መንገድ ማሰብ ተገቢ ነው የሚል እምነት አለኝ። ምናልባት ቦታው ድረስም ሄደህ ስለነበረ የነበሩ በተለይ እንግዲህ አይደለም የምዕመናኑን ስሜት መስማት፣ መንገድ ላይ ራሱ ሲኬድ በግራና በቀኝ የወደሙትን ንብረቶች ማየት በራሱ ምን ያህል እንደሚያሰቅቅ እንግዲህ መናገር ቀላል አይደለም እና ቦታውን ድረስ ሄደህ ስላየው እስቲ ስሜቱ ቀላል አይደለም እና እንደው ለነዚህ ምዕመናን ሁላችንም በጋራ መቆም ካልቻለን ነገም ጥቃቱ ይቀጥላል። እንግዲህ ሰሞኑን እየሰማን ያለ ነው። መተከል ላይም እንግዲህ ተመሳሳይ የሚመስል አይነት ጥቃት ደርሷል እና ወደ በኋላ ዜናውን በእርግጥ እናነሳዋለን። ግን እነዚህ ጥቃቶቹ ኦርቶዶክሳውያን ላይ የሚመጡ ማለት የሆነ ነገር ተፈጠረ በተባለ ቁጥር ጥቃቱ የሚደርሰው ኦርቶዶክሳውያን ላይ ነው። በብሔር ስም ተሰጥቷቸው፣ በሃይማኖት ስም ተሰጥቷቸው ነው ይሄ ጥቃት እየደረሰ ያለው እና እነዚህን ነገሮች ልናስቆማቸው የምንችለው ሁላችንም አንድ ላይ ተባብረን መቆም ስንችል ነውና ይህ የምዕራብ አርሲው ሀገረ ስብከት ያወጀው የሰማዕታት ቀን ለአንድ ሀገረ ስብከት ብቻ አይደለም። እነዚህ ኦርቶዶክሳውያን የሞቱት አንድ እዛ አካባቢ ላለችው ቤተክርስቲያን ብቻ አይደለም። በዚህ በድፍን ኢትዮጵያ በዓለም ላይ ያሉ ኦርቶዶክሳውያን ሁሉ ይኖሩ ዘንድ ነው። ምክንያቱም ነገ እኮ ማናችን የት እንደምንወድቅ አናውቅም አይደለ? በስራ አጋጣሚ ወደዛ አካባቢ የሚሄድ ኦርቶዶክሳዊ ይኖራል። ስለዚህ ያ ኦርቶዶክሳዊ የሚያመልክበት ስርዓት አምልኮ የሚፈጽምበት ቦታ ያስፈልገዋል። ለዛች ቤተክርስቲያን መስዋዕትነት የከፈሉት ምዕመናን ደግሞ ይሄ አሁን በኋላ ሄዶ ሲጸልይ ሲያስቀድስ እዛ አካባቢ ሄዶ ለሚያርፈው ሌላ ኦርቶዶክሳዊ ደግሞ ትልቅ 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 መስዋዕትነትን ከፍሏል እና ለሁላችንም ነው መስዋዕትነቱ የተከፈለው እና በዛ መንገድ መረዳትና የአንድ ሀገረ ስብከት ብቻ ስራ አለመሆኑን መረዳት በጣም ትልቅ የሚያስፈልግ ነገር ነው ብዬ አስባለሁ።
እንግዲህ እዛ ሀገረ ስብከት ላይ ያለውን አጠቃላይ ሁኔታ ብፁዕ አባታችን ከመጀመሪያው በተለይ ደግሞ ብዙ ጊዜ የመረጃ ችግር ነውና ያለው፣ እሳቸው ደግሞ በትክክል የተፈናቀለውን፣ የሞቱትን፣ ሌሎች ተያያዥ ጉዳዮችንም መረጃዎችን ለመላው ዓለም በማድረስ የቀደማቸው አልነበረም እና በተለይ ደግሞ የራሳቸውን ሕይወታቸውን አስይዘው በዛ ጊዜ በዛ ችግር ውስጥ መውጣት የቻሉትና እጅግ በጣም ደስ የሚል ተሞክሮ ነው።
በትክክል።
እንግዲህ ጨርሶ እዛ አካባቢ ያለው ችግር እንዲቆም፣ እዛ አካባቢ ያለው ጥቃት የመፈጸሙ ነገር እንዲያበቃ ያው ምኞታችን ነው። እኛ እንግዲህ ቅድም እንዳልከው አንተም እኛ ወደ ባሌ መስመር ስንሄድ በመግቢያ አካባቢ የተናገርከው ነገር ነበረ፣ ባለሀብቶችን ማጥፋት።
በትክክል
በነገራችን ላይ እዛ ቦታ ጥቃት የደረሰባቸው አብዛኞቹ ክርስቲያኖች በሀብት ደረጃ ጥሩ የሚባል ኑሮ የሚኖሩ ናቸው። እንደውም አንዳንዶቹ የሚነግሩን ምንድን ነው፣ እኛ ስንሰራ እኛ ስንቀየር በጣም ይናደዳሉ፣ ይበሳጫሉ። ለዛ ነው እየመጡ እኛን የሚያጠቁን። እንደዛ አይነት ነገርም አለ እና ሰዎቹ አሁንም ድረስ ችግር ላይ ናቸው ያሉት።
በትክክል በትክክል አዎ
በነገራችን ላይ ቅድም አንተም እንደጠቀስከው እነዚህን ሰዎች ለመርዳት በዘላቂነት መልሶ ለማቋቋም ስራ ሲጀመር አጀንዳዎች ይመጣሉ በተደጋጋሚ። በቅርቡ ያሉ አጀንዳዎችን ብታይ፣ social media ው ላይ ያለውን ነገር ብታይ፣ ከአንዳንድ መጀመሪያ የነበረውን ጉዳይ ቀይሮ ሌላ ቦታ ላይ ነው የሚሆነው እና በዚህ መሀል እነዚህ ሰዎች እየተረሱ አሁንም መጠለያ ውስጥ ነው ያሉት፣ ማስፈራሪያዎች አሉባቸው። እነዚህ ነገሮች እየቀጠሉ አሁንም በስጋት እንዲኖሩ እነዚህ ሰዎች ያለበትን ሁኔታ እያየን ያለንበት ሁኔታ ነው ያለው እና እጅግ በጣም አስቸጋሪ ነው። እዛ ላይ ያለው ነገር መልካም ተሞክሮ ነው። እንደዚህ አይነት organized የሆነ ስራ እየሰራን በሄድን ቁጥር ቀጣይ ለሚኖሩ ነገሮችም ቀድሞ ከመዘጋጀት አንጻር መልካም ነገር ይዞ መምጣት ይቻላል የሚል እምነት አለኝ።
አመልካች ነው። በትክክል አመልካች ነው። ረስተናቸዋል፣ ልናስታውሳቸው ልናስባቸው ይገባል የሚለውን ነገር ሳናነሳ ማለፍ የለብንም። ምክንያቱም አሁንም ቅድም እንዳልከው አሁንም ድረስ ፍራቻ ውስጥ ናቸው። አሁንም ድረስ ዛቻ ውስጥ ናቸው። እንግዲህ ጥቃቱ ከደረሰ በኋላ ደግሞ መልሶ የማቋቋሙ ስራ ደግሞ እየተሰራ ነው ያለው በእርግጥ በቅድስት ቤተክርስቲያን በኩል፣ ግን እሱን ስራ ማገዝና መደገፍ ደግሞ የሁላችንም ሚና መሆን አለበትና እሱ ላይ ጠንከር ማለት ይገባናል ልንል እንወዳለን። ሌላኛው የምትጨምረው ነገር ካለ ወደ ቀጣዩ ዜናችን ደግሞ እንለፍ።
በነገራችን ላይ ሳሚ፣ ቀደም ብለህ አንተ ያነሳው ጳጉሜን አምስቱን ቀናት በፌስቡክ ሰዎች በግል ተነሳሽነት የኦርቶዶክስ እምነት ተከታዮች ማለት ነው ለሰማዕታቱ ለቅድስት ቤተክርስቲያን የተለያየ ስያሜ እየተሰጠ ቀናቱ ሲከበር ነበር እና አዎ በጣም ደስ የሚል ነገር ነው።
አምስቱን ቀን ስያሜ ተሰጥቶ ተከብሯል። በትክክል
ብዙ ደጋፊ ያገኘ፣ ለምሳሌ የማተብን ቀን የምታስታውሰው ከሆነ አብዛኛው ሰው profile picture ኡን ማተብ መስቀል ያለበት እንደዚህ ነገር ታይ ነበረ። በጣም ደስ የሚል ነገር፣ እንዴት ውጤት ማምጣት እንደሚችል ማየት የሚቻልበት ነው። ግን አጀማመሩ በልህ በቁጭት እንዲሁ በስሜት የነበረ ነው። Organized በሆነ መንገድ ደግሞ መስራት ብንችል ምን ያክል መልካም ነገር ማምጣት እንደምንችል ማሳያ ነው እሱ።
ተጽዕኖ መፍጠር እንደምንችል እውነት ነው። መልካም፣ ቀጣዩ ዜናችን ደግሞ የሚወስደን እንግዲህ አዲስ ዓመት ከገባ በኋላ የሰማነው አንድ የምስራች አለ። የመስቀል ፕሮጀክት ነው። የመስቀል ፕሮጀክት እንግዲህ በደብረ ዕንቁ ልደታ ለማርያም ቤተክርስቲያን ላይ ነው የሚገነባው። እዚሁ ቀበና አካባቢ ተራራው ላይ ያለች ቤተክርስቲያን ናት። እንግዲህ እዛ ቤተክርስቲያን ላይ የመስቀል ፓርክ ፕሮጀክት ይፋ ተደርጓል። እንግዲህ የአዲስ አበባ ሀገረ ስብከት ነው እንግዲህ ይህንን የሚሰራው። ትልቅ ትልቅ ትልቅ፣ በእርግጥ ሌሎችም mega ፕሮጀክቶች አሉ አዲስ አበባ ላይ በሀገረ ስብከቱ የሚሰሩ። ከነሱ ባለፈ ግን ይሄኛው በጣም ትልቅ ትኩረትን እየሳበ አንድ ጉዳይ ነበርና እንደውም ይፋ ከተደረገ በኋላ ብዙዎች ሲቀባበሉትና ሲነጋገሩበት አስተውለናል። እንግዲህ 64 ሜትር ያህል ከፍታ ያለው መስቀል ነው የሚገነባው። ይህ ማለት እንግዲህ በየትኛውም አቅጣጫ ወደ አዲስ አበባ የሚገባ ሰው ከርቀት ሊያስተውለው ይችላል ማለት ነው። በአፍሪካ እንግዲህ የመጀመሪያው ትልቁ መስቀል ነው የሚል መረጃ ነው የደረሰን። ከዛ ባለፈ ደግሞ እንግዲህ በውስጡ ሌሎች በርካታ ነገሮችን ደግሞ ይዟል። አንዱ የአብነት ትምህርት ቤት ነው። የአብነት ትምህርት ቤት ሌሎች ሊያዩት በሚችሉበት ደረጃ የሚሰራ የአብነት ትምህርት ቤት በውስጡ ይዟል። ከዛ ባሻገር እንግዲህ ይኸው መስቀል ደግሞ panoramic lift ይገጠምለታል። ስለዚህ ያንን ለመጎብኘት የሚሄዱ ምዕመናን በዛ ሊፍት ወደ ላይ ከፍ ብለው ድፍን ከተማዋን ማየት የሚችሉበት አጋጣሚም አላቸው። በዛ መንገድ ነው እንግዲህ መስቀሉ የሚሰራው። ሌላው በውስጡ የጥናትና ምርምር ማዕከልም እንዲሁ የተካተተበት ነው። ይህም ደግሞ እንግዲህ ጥናትን ማድረግ ለሚፈልጉ፣ ይህችን ቤተክርስቲያን ማወቅ ለሚፈልጉ አካላት በጣም ትልቁን እድል ይፈጥራል የሚል እምነት አለ። ምክንያቱም አዲስ አበባ ላይ ትልቁ ችግር የተደራጀ የጥናትና ምርምር ተቋም አለመኖር ነው። ይህችን ቤተክርስቲያን በተመለከተ ስለዚህ ቤተክርስቲያን መረጃ ማግኘት የሚፈልጉ ወይም ደግሞ ይህችን ቤተክርስቲያን ማጥናት ለሚፈልጉ ሰዎች የተደራጀ አንድ ቦታ ላይ ሰብሰብ አድርገን የምናሰጥበት ቦታ እምብዛም የለንም እና ከዛ ይሄን ከመቅረፍ አንፃር ትልቁን ሚና ይወጣል የሚል እምነት አለኝ። እኔም እንግዲህ እንዳየሁት ፕሮጀክቱን። ከዛ በተረፈ ደግሞ እንግዲህ ተራራው ላይ በከፊል የሚፈለፈልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊት ታሪክ የሚናገር እጅግ ግዙፍ የሆነ ሙዚየም ደግሞ እንደሚኖርም በዚህ በፕሮጀክት ውስጥ የተካተተ አንዱ ጉዳይ ነው። እንግዲህ ይህ ቀላል የሚባል ጅማሮ አይደለም። ምክንያቱም እንደዚህ አይነት ትላልቅ ሜጋ የሆኑ ፕሮጀክቶች እንግዲህ ይቺን ቤተክርስቲያን የሚገልጹ ነገሮች ያስፈልጉናል። እንግዲህ ታሪኳን እንጎብኝ ብንል የት ነው የምንሄደው? ሁሉም ቤተክርስቲያን ውስጥ ተበጣጥሶ ሁሉ ብዙ ሙዚየሞችን እንዳሉ እናውቃለን። ግን ከሁሉም በላይ ደግሞ ይህችን ቤተክርስቲያን አንድ ቦታ ላይ ማግኘት ለሚፈልግ ሰው እንግዲህ ግዙፍ የዚችን ቤተክርስቲያን ታሪክ መናገር የሚችል፣ ታሪኳን ማውራት ማውሳት የሚችል ተለቅ ያለ ሙዚየም ግን ያስፈልገናል። እና ከዛ አንፃር ይሄ የመስቀል ፕሮጀክት ይዞ የመጣው ነገር አንድ በጣም ትልቅና ሊበረታታ የሚገባው ነገር ነው የሚል እምነት አለኝ። ከዛ ባሻገር እንግዲህ 2 ዓመት ነው ይፈጃል የተባለው፣ በዚህ በ2 ዓመት ውስጥ ይጠናቀቃል የሚል ነገር ነው የተቀመጠው። የመሰረት ድንጋይ ማስቀመጥ ስነ ስርዓቱ ላይ እንግዲህ የድሬዳዋ ሀገረ ስብከት የብፁዕ ፓትርያርክ ጽሕፈት ቤት እና የውጭ ጉዳይ ግንኙነት የበላይ ኃላፊ የሆኑት ብፁዕ አቡነ አረጋዊ ናቸው እንግዲህ የመሰረት ድንጋዩን ያስቀመጡት። እንግዲህ የመሰረት ድንጋይ የተቀመጠበት ዕለት ስነ ስርዓቱ ላይ ነው እንግዲህ በ2 ዓመት ውስጥ ይጠናቀቃል የሚል ነገር የተነገረው። አሁን 2013 ላይ ያለ ነው። እንግዲህ 2014 ማብቂያው ላይ ተጠናቆ እንግዲህ ሁላችንም እንደምናየው ተስፋ እናደርጋለን። አንድ ትልቅ ጅማሮ ነው የሚል እምነት አለኝ። ምክንያቱም ቦታው በጣም እንግዲህ ለሚያስተውለው ሰው ቦታው በጣም እጅግ በጣም የተዋበ ቦታ ነው።
እውነት ነው።
በዛ ላይ ከፍታ ላይ ነው ያለው። እንግዲህ ዲዛይኑ በጣም አዎ እውነት ነው።
ዲዛይኑ በጣም ነው የሚያምረው። እኔም ሳየው ነበረ ዲዛይኑን።
ዲዛይኑ በጣም ነው የሚያምረው። ከዛ ባለፈ ደግሞ የዚችን ቤተክርስቲያን ክብርና ልዕልና የሚያሳይ ነው የሚል እምነት አለኝ እና ይችን ቤተክርስቲያን ሊገልጿት ከሚችሉ ነገሮች መሀል አንዱ ነው ማለት እንችላለን። በውስጡ የተካተቱት ነገሮች በራሱ ትንሽ አይደሉም።
በዚህ መልኩ መጀመር መቻሉ በጣም ያስደስታል። በነገራችን ላይ በጣም ብዙ ሰዎች እንደሚሉት ሳይሆን ቤተክርስቲያኗ የልማት አርበኛ መሆኗ የሚያሳይ ነው።
በትክክል በትክክል
ምክንያቱም አሁን በተቃራኒው የሚያወሩ ሰዎች ቤተክርስቲያኗ ለድህነት ምንጭ ነች ብለው በሚያነሱት መልኩ ሳይሆን ቤተክርስቲያኗ በየቤተክርስቲያኑ በአጸድ የምታየውን እጽዋት መገምገም ትችላለህ።
በትክክል
እንዴት ጠብቃ እጽዋቶቹን ማቆየት እንደቻለች፣ እንዴት ጠብቃ እንደምታኖር ማየት እንችላለን። እና በዚህ መልኩ ደግሞ በዘመናዊ መልክ ከዘመኑ ጋር መሄድ የሚችል ፕሮጀክት ይዞ መስራት መቻሉ በጣም የሚያስደስት ነገር ነው።
በትክክል። ቦታው እንደውም በእጽዋት የተከበበ ነው። ዛፎች በብዛት ያሉበት አካባቢ ነው እና አንዱ ትልቁም ነገር ደግሞ እሱ ነው። በተለይ ለጥናትና ምርምር አመቺ የሆነ ስፍራ ነው ማለት እንችላለን። በተለይ ከጸጥታውም አንፃር፣ ከከተማው ከፍ ማለቱም ማለት ራቅ ማለቱም አንፃር እና እዛ አካባቢ ላይ ያለውን ዝምታ፣ እነዚህ ነገሮች በራሳቸው የሚፈጥሩትም ሌላ አንድ ተጨማሪ ግብአት አለና እንዲሁ በቀላሉ የሚታይ ነገር አይደለም። እንግዲህ 64 ሜትር ያክል ከፍ ብለን ደግሞ ከተማችንን ማየት የምንችልበትን አጋጣሚ የሚፈጥርልናል እና እውነት ቀላል ቀላል የሚባል ፕሮጀክት አይደለም። ከዛ ባለፈ ደግሞ ትልቅ ነገርም መናገር የሚችልና በተለይ በልማቱ ላይ ቅድስት ቤተክርስቲያን ያላትን ጉልህ ሚና ማሳየት የሚችል ፕሮጀክት ነው። እንግዲህ ይበል የሚያሰኝ ነው። እንግዲህ ካለቀ በኋላ ደግሞ ሌላ ሰፋ ያለ ደግሞ ዘገባ ምናልባት እዛው ላይም ሆነን የምናነሳው እንደሚሆን አምናለሁኝ።
እንግዲህ አዎ የስራውንም ሂደት እየተከታተልን ለተመልካቾች ልናደርስ እንችላለን።
በትክክል።
ሌላው ደግሞ እኔ ጋር ያለው እንግዲህ መስከረም 8 ባሳለፍነው አርብ ማለት ነው ብፁዕ ቅዱስ አቡነ ማትያስ በመስቀል አደባባይ ከአዲስ አበባ ምክትል ከንቲባ ጋር በመሆን ከሌሎችም የመንግስት ባለስልጣናት ከብፁዓን አባቶች ጋር በመሆን የመስቀል አደባባይ ያው በመልሶ ማልማት ላይ ነው ያለው ይታወቃል። እና የደረሰበትን ደረጃ ለማየት ጉብኝት አድርገዋል። ተዘዋውረው አይተው ነበረ። እንግዲህ ብፁዕ ቅዱስ አቡነ ማትያስ በቦታው ተገኝተው ጉብኝት ካደረጉ በኋላ መልእክት አስተላልፈዋል። ቦታው የዘንድሮውን በተለይ ደግሞ ምዕመናኑ ላይ በጣም ጥያቄ ነበረ፣ በጣም ስጋት ነበረ። የመስቀል በዓል ዘንድሮ አይከበርም ወይ መስቀል አደባባይ የሚሉ ጥያቄዎች በርክተው ነበረ። አባታችን ብፁዕ ቅዱስ አቡነ ማትያስ የመስቀል በዓልን ማክበር በሚቻልበት መንገድ ተዘጋጅቶ ማግኘታቸውን ተናግረዋል። እንግዲህ ዘንድሮ ያው እንደሚታወቀው በኮሮና ወረርሽኝ ምክንያት በተወሰኑ ምዕመናን፣ በተወሰኑ ካህናት፣ ብፁዓን አባቶችን ጨምሮ የመንግስትም አካላት ባሉበት በዓሉ እዛው ቦታው ላይ ይከበራል። ይህንን ደግሞ ቦታው ላይ ተገኝተው ብፁዕ ወቅዱስ አቡነ ማትያስ አረጋግጠዋል። ቦታው ላይ ተገኝተው ያለውን ነገር የመልሶ ማልማት ፕሮጀክቱ ምን ደረጃ ላይ ደርሷል የሚለውን ነገር ተዘዋውረው አይተዋል። እንግዲህ ቦታውንም ባርከው መልካም ምኞታቸውን ገልጸዋል ማለት ነው እዛ ቦታ።
መልካም። እውነት ለመናገር አይደርስም የሚሉ ሀሳቦች ሲነሱ ነበር። ከጥቂት በተለይ ክረምቱ ከገባ ካለፈ በኋላ በጋው መስከረም እየደረሰ ሲመጣ፣ አዲስ ዓመት እየደረሰ ሲመጣ በጣም ብዙ ፍራቻዎች ነበሩ። ለመስቀል አይደርስም የሚሉ አይነት ፍራቻዎች ነበሩና ከዛ አንጻር መድረሱ መልካም ነው። እንግዲህ የመስቀል አደባባይ ፕሮጀክት ሲጀመር በጣም አጨቃጫቂ ነገሮች ተነስተው ነበረ። ከዛ በኋላ ነው እንግዲህ ከቅድስት ቤተክርስቲያን ጋር መግባባት ላይ የተደረሰው። ቅድስት ቤተክርስቲያንም የራሷን አማካሪዎች ይህንን የሚያማክሩ የባለሙያዎች ቡድን እንዲቋቋም አድርጋ ያ የባለሙያዎች ቡድን እንግዲህ ከዛ ከፕሮጀክቱን ከሚሰሩት አካላት ጋር እየተናበበ ነው እንግዲህ ስራዎችን እየሰራ እንዳለ ለማወቅ የቻልነው። አንዱ እንግዲህ የመናበቡም አንዱ ውጤት እንግዲህ መስቀሉ የሚተከልበት ቦታ ጋር እታች ድረስ ራሱ የነበረውን አፈር ለብቻ ወጥቶ ለብቻ በማስቀመጥ እንግዲህ ከግራና ቀኝ የመኪና ማቆሚያ እንደሆነ እናውቃለን። ከስር እየተሰራ ያለው ወደ ላይ ከፍ ባለ ቁጥር ራሱ ከዛው ጋር የተነሳው አፈር ደመራው ድሮ የሚተከልበት ቦታ ጋር መልሶ እንዲሞላ የማድረግ ስራ ስለመስራታቸው ሰምተናል። ይሄ በጣም መልካም የሚባል ነገር ነው። ምክንያቱም እንግዲህ የዚችን ቤተክርስቲያን ትውፊቷን፣ ስርዓቷን፣ ዶግማዋን በጠበቀ መልኩ የሚሰሩ ነገሮች ማለት ፕሮጀክቶች ሲሰሩ የዚችን ቤተክርስቲያን በሚጎዳ መልኩ መሆን የለበትም። የዚችን ቤተክርስቲያን ጥቅም ባከበረ መልኩ፣ የዚችን ቤተክርስቲያን ልዕልና በጠበቀ መልኩ መሆን አለበት። በተለይ እንግዲህ ከ50 ምናምን ዓመት በላይ ነው እንግዲህ ይህ ቦታ ለደመራ ማክበሪያነት ሲውል የነበረውና ይቺ ቅድስት ቤተክርስቲያን ባለድርሻ ናት። እንዲሁ ዝም ተብላ የምትገፋ ወይም ዝም ተብላ እሷን ተትቶ የሚሰራ ነገር ይኖራል ማለት የሚቻል አይደለም። ምክንያቱም እዛ ቦታ ላይ አገልግሎት ማለት ከምትገለገልባቸው ሃይማኖታዊ ስርዓት ከምትፈጽምባቸው ቦታዎች አንዱ ነው። መስቀል በዓለም ቅርስነት ሲመዘገብ አንዱ የመስቀል በዓል የሚከበርበት መንገድ ነው የተመዘገበው እኮ። የመስቀል በዓል የሚከበርበት መንገዱ ትውፊቱን፣ ስርዓቱን፣ ባህሉን በጠበቀ መልኩ እዛ ጋር ያለው ሴሬሞኒው፣ እዛ ጋር ያለው ስርዓቱ፣ የቤተክርስቲያን ዝማሬ የሚቀርብበት መንገድ፣ ደመራው የሚለኮስበት፣ ደመራው የሚደመርበት መንገድ ነው እንግዲህ በዓለም ቅርስነት የተመዘገበውና ይህ ስርዓት የሚፈጸምበት ቦታ እንግዲህ ጥንቃቄ ተደርጎለት በዚህ ደረጃ በመሰራቱ መልካም ነው። ከዛ በተረፈ ግን ፕሮጀክቶች ሲጀምሩና ፕሮጀክቶች በሚሄዱበት ርቀት ልክ ግን ቤተክርስቲያን ባለድርሻ መሆኗ መታወቅ አለበት። በተለይ ቤተክርስቲያን አገልግሎት የምትሰጥባቸው፣ ቤተክርስቲያን ምዕመኖቿን ለምዕመኖቿ ሃይማኖታዊ ስርዓት የምትፈጽምበት ቦታዎችን እንዳለ ግን ከቅድስት ቤተክርስቲያን ጋር ተናቦ መስራቱ እጅግ በጣም የሚሻል ነው የሚል ሀሳብ አለኝ እኔ።
ግዴታም ጭምር ነው። በነገራችን ላይ የመስቀል አደባባይ መልሶ ማልማት ፕሮጀክት ሲጀምር መጀመሪያ ቤተክርስቲያኗን ያማከረ፣ ቤተክርስቲያኗን እውቅና እንድትሰጠው ያደረገ አልነበረም።
በትክክል
እንደውም ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደብዳቤ ተጽፎ ነበረ። እንደምታስታውሰው መጋቢት 30 አካባቢ በይፋ ሲጀምር ከዛ በፊት ደብዳቤ ተጽፎ ነበረ። ምክንያቱም በምዕመናን በጣም ተቃውሞ ይነሳ ነበረ፣ ጥያቄዎች ይነሱ ነበረ። የተጻፈው ደብዳቤ ምንድን ነው የሚለው? ምንነቱ ላልታወቀ ፕሮጀክት ቤተክርስቲያኗ ሳታውቅ ሳታምንበት በመሰጠቱ አሳዝኖናል የሚል ነገር ነው። ከዚህ ጋር ተያይዞም የጃን ሜዳ የጥምቀት በዓል ማክበሪያ ቦታ ራሱ የገበያ ማዕከል መሆኑ በጣም እንዳሳዘነ ደብዳቤው ላይ ተገልጾ ነበረ።
በትክክል
እና ደስ የሚለው ነገር ግን የአዲስ አበባ ምክትል ከንቲባ በወቅቱ ቀጥታ ቤተክርስቲያኗ ቤተ ክህነት በመሄድ ከአባቶች ጋር መወያየት ችለዋል ማለት ነው። ከዛ በኋላ ቦታውንም ሄደው ማየት ቻሉ። ብፁዓን አባቶች አንድ ላይ ሆነው ቦታውን አይተው ተነጋግረው ወደ ስራ ተገባ። አጀማመሩ ግን ለቤተክርስቲያኗ እውቅና የተሰጠ አልነበረም እና አካሄዱ መልካም ያልነበረ አካሄድ ነው የነበረው።
እውቅና ያልሰጠው በትክክል ቤተክርስቲያኗን የገፋ ነበረ።
በነገራችን ላይ በጣም ሰፊ ፕሮጀክቱ ላይ የተካተቱት ነገሮች በጣም ስፋት ያላቸው ናቸው። ለምሳሌ ከመሬት ውስጥ መኪና ማቆሚያው 1400 መኪናዎችን እንዲያቆም ተደርጎ ነው እየተሰራ ያለው። የመዝናኛ ማዕከላት አሉ፣ መጸዳጃ፣ ሌሎች ሌሎች ነገሮችም አሉ። ከ2.5 ቢሊየን ብር በላይ ወጪ ተደርጎበት የሚሰራ ፕሮጀክት ነው። እና እንግዲህ አልቆ ቅድም እንዳልከው አንተ የቤተክርስቲያኗን በተለይ ደግሞ የመስቀል በዓል ከሀገር ወጥቶ ደግሞ በዓለም ደረጃ የዓለም ሀብት ተብሎ እውቅና የተሰጠው ነው እና እዛ ላይ የሚሰሩ የቤተክርስቲያኗን የመስቀልን ነገር የሚገልጹ ነገሮችን ደግሞ ሁላችንም አልቆ ለማየት እንጓጓለን።
በትክክል።
ደስ የሚል ነገር አለው።
እግረ መንገዱን ግን ዘንድሮ መስቀልን መስቀል አደባባይ ላይ እንደሚከበር ይፋ ተደርጓል። ያው ያን ያህል በሰፊ ሕዝብ ቁጥር አይደለም የሚደረገው፣ በጣም ጥቂት በሆኑ ውስን በሆኑ ምዕመናን ነው በዓሉ የሚከበረው። ይህም ደግሞ ያው እንግዲህ ዓለማችን ላይ ያለውን እንግዲህ ክፉን በሽታ የምናውቀው ነው። የኮቪድ-19 ወረርሽኝ እንግዲህ ዓለማችን ላይ ተከስቶ ነው ያለው እና ይህንን ለመከላከል በሚያስችል መልኩ ነው እንግዲህ መስቀል የሚከበረው። ሁላችንም ደግሞ ይህንን ተገንዝበን ጥንቃቄ አድርገን እንግዲህ ስርዓት ተዘርግቷል። የሚመጡት ምዕመናን እነማን እንደሆኑ ይታወቃሉ፣ ማለት እነማን እንደሆኑ ቀድመን እናውቃለን የሚል ነገር ከጠቅላይ ቤተ ክህነትም መረጃዎች እየወጡ ስለሆነ ያሉት ይሄንን አክብረን ነው መንቀሳቀስ ያለብን የሚለውን ነገር መናገር እንወዳለን። ግን እግረ መንገዳችንን ካነሳን ላይቀር የጥምቀት ማክበሪያ ቦታው ጃን ሜዳ ሳናነሳ ባናልፍ መልካም ነው ብዬ አስባለሁ። ምክንያቱም እንግዲህ ቦታው ለጥምቀት ማክበሪያነት እንግዲህ ቅድስት ቤተክርስቲያን የምትገለገልበት ቦታ ነው። ያንን ቦታ እንግዲህ ለገበያ ማዕከልነት ሲውል እዛ ቦታ ላይ ቤተክርስቲያን ስርዓት የምትፈጽምባቸው ቦታዎች አሉ። ስርዓት የምትፈጽምባቸው ቦታዎች አሉ። እነሱም ቦታዎች እንግዲህ ጠቅሎ ነበር ለገበያ ማዕከልነት የዋለው እና በጣም እጅግ አስነዋሪ የሆኑ በተለይ የጥምቀተ ባህሩ አካባቢ ላይ በጣም እጅግ አስነዋሪ የሆኑ ድርጊቶች ሲፈጸሙ እንደነበረ የአካባቢው ወጣቶች እማኞችም ነበሩና እነሱ ራሳቸው የአካባቢው ወጣቶች መጥተው ለጠቅላይ ቤተ ክህነት ቅሬታ አቅርበው ጠቅላይ ቤተ ክህነት እንግዲህ በሄደበት ርቀት ልክ ተኪዶ ያቺ ቦታ ቢያንስ ለማስከበር ያቺን ቦታ ከእንደዛ ነገር ነፃ ለማድረግ ተሞክሯል። ግን ያም ቢሆን እንግዲህ ቦታው ለመጽዳት በጣም አስቸጋሪ እስኪሆን ድረስ ነው የተበላሸው። በጣም እንግዲህ የሚበላሹ አትክልቶች ይኖራሉ። በእነሱ የተነሳ እጅግ በጣም ለማየትም በዛ አካባቢ ለማለፍም እጅግ አስነዋሪ እስኪሆን ድረስ ሽታው በጣም ረባሽ አይነት እና ደግሞ ቦታውም እንግዲህ በጣም እንግዲህ የሄደ ሰው ማየት ይችላል። በጣም እጅግ እንግዲህ ለማጽዳት ራሱ በጣም ብዙ ጊዜያትን የሚወስድ አይነት ሆኖ ነው የቀረውና ይህንን ለማስተካከል ሀገረ ስብከቱ ስራ እየሰራ እንደሆነና ዘንድሮ ጥምቀት ሲከበር ግን ያንን ቦታ ሙሉ ለሙሉ ከገበያ ማዕከልነት እንደሚጸዳ መረጃዎች ደርሰውናል። ግን ያ እንዴት ይሆናልና እንዴት በጊዜ ይሆናል ይደረጋል የሚለው በራሱ ጥያቄ ነው። ግን ስራዎች እየተሰሩ እንደሆነ መረጃዎች አሉ።
አይ አሁን እዚህ ላይ ማንሳት ብንችል ተጸዳ፣ ከዛ በኋላ የጥምቀት በዓል ተከበረ፣ ከዛስ የሚል ጥያቄ ማንሳት ብንችል መልካም ይመስለኛል። እኔ ምክንያቱም ጥምቀትም የመስቀል በዓልም እንግዲህ በዩኔስኮ የተመዘገቡ ናቸው።
በትክክል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ብቻ ሳይሆኑ የሀገሪቱም ሀብት የዓለም ሀብት ጭምር ነው እና ለምን ለእነዚህ ሁለት ታላላቅ በዩኔስኮ የተመዘገቡ ቅርሶቻችን እውቅና መስጠት አልቻልንም? ወይም ደግሞ ተጠይቋል፣ በእርግጥ ግን እውቅና መስጠት አልተቻለም፣ በመንግስት ስር ናቸው የሚል ነገር ብቻ ነው ያለው እና ለምንድን ነው የማረጋገጫ ይዞታ ካርታ ለእነዚህ ቦታዎች መስጠት ያልተቻለው የሚለውን ጥያቄ ማንሳት ቢቻል መልካም ይመስለኛል። ምክንያቱም ቤተክርስቲያኗ የራሷ ካልሆነ በቀር እንግዲህ እዛ ቦታ ያለውን የጥምቀት ማክበሪያ በዓሉን በክብር የቤተክርስቲያኗን ክብር በሚመጥን መንገድ ተንከባክቦ መያዝ አይቻልም።
በትክክል።
አሁን እንዳየኸው በጣም የረከሱ ነገሮችን የምታይበት ሆኖ ነው ሊቀጥል የሚችለው ማለት ነው።
የታቦት ማደሪያው ሳይቀር እንግዲህ ታቦት የሚያድርበት ድንኳን የሚጣልበት ቦታ ሳይቀር እጅግ በጣም ደስ የማይል ነገር ሲደረግበት አስተውለናል። እና ይህንን ነገር ማስተዋል ነው እኮ ማለት ቅድስት ቤተክርስቲያን እንግዲህ ለዚህ ሀገር ያበረከተችው ነገር እንዲህ ነው ማለት አይቻልም። በጣም በርካታ ነው። እንዲህ አንድ ሁለት ብሎ ቆጥሮ ብቻ መጨረስ የሚቻል አይደለም። እና አንዳንዴ ሌላው ቢቀር ካበረከተችው አስተዋጽኦ አንፃር እንኳን ቦታዎቿን መጠበቅ ግን ይገባል። ስርዓቷን የምትፈጽምበትን መንገድ ማክበር ይገባል እና ቦታዎቹ ንጹህ መሆን አለባቸው። ቅድስት ቤተክርስቲያን ስርዓት የምትፈጽምባቸው ቦታዎች መንጻት መጽዳት አለባቸው። ይሄ የቅድስት ቤተክርስቲያን ስርዓት ነው። ስለዚህ ይሄንን ማክበር ቢያንስ ለዚህኛው ነገር እንኳን ትንሽ የ value መስጠት እና እነዚህን ነገሮች መጠበቅ ይገባል የሚል ሀሳብ አለኝ። እኔ ቦታዎቹን ማጽዳት ምናልባት የአንድ ጊዜ ስራ ሊሆን ይችላል፣ ግን ይህን ያክል እስኪበላሽ ድረስ ግን መታየት አልነበረበትም። እርምጃዎች ከስር ከስር መወሰድ ነበረባቸው የሚል ሀሳብ አለኝና ቦታው ጃን ሜዳም ሲመረጥም ከስፋት አንፃር ምናምን ሊሆን ይችላል፣ ከቀናነት ሊሆን ይችላል። ይህንን ቅድስት ቤተክርስቲያን አልተቃወመችም። እንግዲህ ደብዳቤው ከተጻፈ በኋላ ከከንቲባው ጋር በነበራቸው ውይይት ወቅትም የተነሳው ይሄ ነው። ቅድስት ቤተክርስቲያን የመጣው ለሁላችንም ነው ይሄ በሽታ፣ so ይሄንን በሽታ አይ እዚህ ጋር እንደዚህ አታድርጉ ምናምን አላለችም። ግን አግባብና ስርዓት ባለው መልኩ ይሁን። ከዛ ስትፈልገው ግን መነሳት አለበት ይሄ ነገር። ምክንያቱም እጅግ በርካታ ቱሪስቶች ናቸው የሚመጡት ይሄን ለመታዘብ፣ በርካታ ምዕመናን ይታደማሉ። ምናልባት ኮቪድ እስከዛ ድረስ የማይወጣም ቢሆን በምዕመናን ቁጥር ልክ ግን ተቆጥሮ ምዕመናን ገብቶ ሊስተናገዱበት የሚችሉበት ቦታ ነው። ስለዚህ ይህ ቦታ ከእንደዚህ አይነት ነገሮች መጽዳት አለበት እና ይህንን ነገር እንግዲህ ማድረግ የከተማ መስተዳድሩ ይጠበቅበታል። አሁንም ያሉት ምክትል ከንቲባ ይህንን እንግዲህ በአፋጣኝ ይመለከቱታል የሚል እምነት አለን። ለዚህም አፋጣኝ ምላሽ ይሰጣሉ የሚል እምነት አለን።
አዎ እንግዲህ መስቀል ላይ ባለፈው ዓመት በጣም ነገር አለ። እኔ እንደውም ዛሬ የመስቀል አደባባይ ፕሮጀክት መልሶ ማልማት ፕሮጀክት ለመስቀል ማክበር ለዘንድሮ የመስቀል በዓልን ለማክበር ዝግጁ መሆኑን ብቻ አይቶ መመለሱ በቂ ነው ብዬ አላስብም። እና ምክንያቱም በባለፈው ዓመት መስቀል ላይ የነበረውን ነገር ሁላችን እናስታውሳለን። ምክንያቱም አብዛኛው ቦታ ላይ በጣም ብዙ ቦታ ያልተከበረባቸው ቦታዎች ነበሩ። የመስቀል ማክበሪያ ቦታዎች የተነጠቁባቸው አካባቢዎች ነበሩ። በጣም አስቸጋሪ ሁኔታዎች ነበሩ። የመስቀልን በዓል ለማክበር ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ የያዙ ኦርቶዶክሳውያን ላይ ጥቃት ይደርስባቸው ነበረ። እነዚህ ነገሮች ቀድሞ ዘንድሮም እንዳይደገሙ
የያዙ ብቻም ሳይሆን ንዋየ ቅድሳት በራሳቸው እንግዲህ ከበሮ የዚች ቤተክርስቲያን እንግዲህ ይቺ ቤተክርስቲያን ከምትገለገልባቸው ንዋየ ቅድሳት መካከል አንዱ ነው። መቋሚያውም ጽናጽሉም በዛው መንገድ እንግዲህ የጸጥታ አካላቱ ይህንን ክብር በማይሰጥ መንገድ ነበር ትሪት ሲያደርጉ የነበሩት። እንግዲህ አንድ የጸጥታ አካል ምንም አይነት right የለውም የዚችን ቅድስት ቤተክርስቲያን ንዋየ ቅድሳት ለመንካት። በራሳቸው የተከበሩ ናቸው፣ የከበሩ ናቸው። ስለዚህ ይሄ መንገድ እነዚህ ነገሮች treat የተደረጉበት መንገድ በራሱ ትክክል አይደለም። እንግዲህ ዘንድሮ እንደዚያ ነገሮች ይደገማሉ የሚል እምነት የለኝም። ግን እንግዲህ ይሄንን እንግዲህ ቤተ ክህነቱም የሚመለከታቸው አካላት የሚሰሩበታል የሚል እምነት አለን።
ቢሆንም ግን ቅድመ ዝግጅት መደረግ አለበት። ቅድም አንተ በመግቢያ ላይ አንድ ጥሩ ነገር አንስተሃል። ይሄ አጀንዳ መስጠት የሚባለው ነገር እና አሁን የመስቀል አደባባይ ዝግጁ ነው፣ በዓል ልናከብርበት ነው ምናምን የሚለው ነገር ሁሉንም ነገር ይሸፍንና ከስር የሚደርሱ ጉዳቶችን ትረሳለህ ማለት ነው፣ ይሸፈናሉ። እና እንደው ቀድሞ እንደዚህ አይነት ነገሮች እንዳይኖሩ ዘንድሮ፣ ምክንያቱም መስቀል በዩኔስኮ ተመዘገበ ሲባል የአዲስ አበባ ላይ ያለው የመስቀል አደባባይ ብቻ አይደለም በዓሉ የሚከበርበት፣ እስከታች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም አቅጣጫ የምታከብረው የመስቀል በዓልን ሁሉንም ያካተተ ስለሆነ ጥንቃቄ ሊደረግ እንደዚህ አይነት ነገሮች እንዳይኖሩ ቀድሞ ስራ ሊሰራ ያስፈልጋል የሚል እምነት አለኝ።
በጣም አድርጌ አመሰግናለሁ። መልካም፣ ወደ መጨረሻዎቹ ዜናዎቻችን ሊጠጋን ነው። እንግዲህ ሆሳና ከተማ ላይ መስቀልና ጥምቀት ማክበሪያ ቦታን በተመለከተ እንግዲህ ከረዥም ዓመታት በፊት ነው ይሄ ነገር እየተነሳ ያለው። አሁን ደግሞ ዓይን አፍጦ ፊት ለፊት የመጣ የመዋቅር ችግር እንዳለ የሚያሳይ መረጃዎች እየወጡ ናቸው ያሉት። ሀገረ ስብከቱም እንግዲህ ደብዳቤ አውጥቷል። ከዚህ ቀደም በዓል ሳይከበርበት እንደቀረ የምናስታውሰው ነውና አሁን ደግሞ እንግዲህ በክልል ደረጃ ሀገረ ስብከቱ የጥምቀትን እና የመስቀልን የሚያከብርበት ቦታን ካርታ የይዞታ ማረጋገጫ እንዲሰጥ የሚል ደብዳቤ ለዞኑና ለወረዳው ተልኳል። እንግዲህ አሁን እንግዲህ ኦርቶዶክሳውያን ላይ እየደረሰ ያለው የመዋቅር ጥቃት የቱ ጋር እንደደረሰ ማሳያ ነው የሚል እምነት አለኝ የሆሳዕናው። ምክንያቱም ከክልል የወረደን መመሪያ ነው እንግዲህ የወረዳውና የዞኑ አስተዳደር አንቀበልም ያለው። በተለያዩ ምክንያቶች ማቅረብ የሚሆኑም የማይሆኑ ምክንያቶችን እያቀረበ የማይሆን ነገር ማለት ሳይሰጥ እስካሁን ቆይቷል። ከዚህ በኋላ የመስጠት ፍላጎት እንዳሌለው ነው እያሳያለው። እንግዲህ አገረ ስብከቱ ባወጣው መግለጫ እንግዲህ ከ76 ዓመተ ምህረት ጀምሮ ነው እንግዲህ እዛ ቦታ ላይ ቅድስት ቤተክርስቲያን በዓላትን ስታከብርበት የነበረው። እንግዲህ ከ76 ማለት እንግዲህ ወደ ኋላ ብንቆጥረው በጣም ረጅም ጊዜ ነውና ከዛን ጊዜ ጀምሮ በዓላትን ስታከብርበት የነበረችበት ቦታ ነው። እንግዲህ የክልሉ መንግስት ውሳኔዎችን አስተላልፎ ነበረ። እንግዲህ አንቀጾች ሁሉ ተጠቅሰው ነው ውሳኔዎች የተላለፉትና ይህንን ውሳኔ ግን በመተላለፍ የዞኑና የወረዳው አስተዳደር ግን ይህንን ችላ በማለት እስካሁን ድረስ ምንም አይነት የተሰጠው መመሪያ ወደ መሬት የማውረድ ስራ እየሰራ አይደለም። ከዛም ባለፈ ደግሞ ከዚህ በፊት እንግዲህ ወጣቶችን ጭምር በማደራጀት ነው እንግዲህ እንደዚህ አይነት ጥቃቶች ማለት ለጥቃቱ እያዘጋጇቸው ያሉ ወጣቶች እንዳሉ ነው መረጃዎች እየወጡ ያሉትና በመዋቅር ደረጃ ይሄ እየደረሰ ያለው ጥቃት በተለይ ኦሮሚያ ክልል ላይ እንግዲህ ብዙ ነገር ብለናል። የደረሰውን ጥፋት ምን የተመለከተ ነው። አሁን ደግሞ በደቡብ ክልል ላይ ያውም ሆሳና ከተማ ላይ ነው እንግዲህ ይሄ ነገር አይን አፍጦ እየመጣ ያለውና መዋቅሩ ችግር አለበት ስንል ነበር። የመንግስት መዋቅር ችግር አለበት፣ በአንድም ሆነ በሌላ መንገድ ጸረ ኦርቶዶክሳዊ ወደ መሆን መጥቷል። ከዛም ባለፈ የሃይማኖትም የፖለቲካም interest ያላቸው ሰዎች ደግሞ ተሰግስገውበታል የሚሉ ሀሳቦችን ደጋግመን ስናነሳ ነበር። ይሄ ትልቁ ማሳያ ነው። በጣም ትልቁ ማሳያ ነው። ምክንያቱም ደቡብ ክልል ላይ የፕሮቴስታንቲዝሙ እንቅስቃሴ ፕሮቴስታንቲዝሙን ከሚያንቀሳቅሱት ሰዎች አልፎ መዋቅር ውስጥ ገብቷል።
ስለዚህ በመዋቅር ላይ የተቀመጠ አንድ ሰውዬ ፕሮቴስታንቲዝምነቱ ፕሮቴስታንት መሆኑን አስቦ favor ለማድረግ ይሞክራል። በዚህ ደረጃ ነው እየተካሄደ ያለውና ይህ አካሄድ የት ድረስ ያስኬዳል? እንግዲህ ሁላችንም ውጤቱን ወደፊት የምናየው ነው የሚሆነው። ግን አሁን እየተካሄደ ባለበት መንገድ ማዘጋጃ ቤቱም ይሁን ከተማ አስተዳደሩ እጅግ በጣም ትክክል ያልሆነ plus መዋቅርን ተገን ያደረገ ተጠያቂነት ያለበትን ስራ ነው እየሰራ ያለው። ስለዚህ ወደኋላ ቆም ብሎ ማሰብና መመለስ ይገባል። ከዛ ባለፈ ግን መንግስት እንደዚህ አይነት ጉዳዮች ላይ ቶሎ አፋጣኝ እርምጃ መውሰድ አለበት የሚል እምነት አለኝ። ምክንያቱም እነዚህ ነገሮች ናቸው በኋላ አድገው ኦርቶዶክሳውያኑ ላይ አንዳንዴ ወደኋላ መልሰን የማናስተካክለውን ጥፋት እንዲደርስ የሚያደርጉት፣ ጥቃቶች እንዲደርሱ የሚያደርጉት እና መዋቅሩን ማጽዳት አለበት። እኔ የደቡብ ክልል መስተዳድር ዞር ብሎ መዋቅሮቹን መፈተሽ አለበት። የተለያዩ ቦታዎች ላይ የምናስተውለው ነው፣ በጣም የምናስተውለው ነው እና ይሄንን ነገር ዞር ብሎ መንግስት ማየት አለበት። አሁንም ለሌላ ጥቃት እየተዘጋጁ ነው ያሉት እነዚህ አካላት፣ ኦርቶዶክሳውያን ላይ ጥቃት ለማድረስ የሚዘጋጁ ወጣቶች እንዳሉ እየሰማን ያለው። ስለዚህ የከተማ መስተዳድሩ ስራውን መስራት አለበት። አንድ ሁለት ደግሞ ከክልል የወረደውን ትዕዛዝ የማይቀበል፣ ከክልል የወረደውን መመሪያ የማያስተናግድ የወረዳና የዞን አስተዳደር ምን አይነት አስተዳደር እንደሆነ አይገባኝም። እንግዲህ ምን አይነት መዋቅርም እንደሆነ እርግጠ የሚገባም አይደለም። ስለዚህ እነዚህ አካላት ላይ እርምጃ ሊወሰድባቸው ይገባል የሚል እምነት አለኝ እኔ።
እውነት ነው። እንደውም ይሄ የሆሳዕና ጉዳይ አመት ሊሆነው ነው።
በትክክል።
በተለይ ክልሉ እንዲሰጣቸው ይሄ 50,000 ሄክታር የጥምቀት በዓል ማክበሪያ ቦታውን፣ አዎ ካሬ ሜትሩን እንዲሰጣቸው ከወሰነ ክልሉ አመት ሊሆነው ነው።
ካሬ ሜትሩን።
እንደውም ሆሳዕና ላይ ያሉ
ከ50 ሺው የ20 ሺው ይዞታ ማረጋገጫ እንዲሰጣቸው ማለት ነው።
እንዲሰጣቸው ያንን ወስኖ ነበረ እና እንደውም በጣም ደስ የሚል ነገር አላቸው እነሱ ከንጉሱ ጀምሮ ለቤተክርስቲያኗ ይሰጥ የነበረውን የይዞታ ማረጋገጫ በደብዳቤ ሳይቀር የተጻፈላቸውን የተጻጻፉትን ከመንግስታቱ በየዘመኑ ከሚመጡ መንግስታት የተጻጻፉትን መረጃ ሳይቀር documented በሆነ መንገድ ይዘዋል።
Well documented የሆነ ነው። በትክክል በትክክል።
ለዛም ነው እንግዲህ ክልል የደቡብ ክልል ላይ ወስደው ተፈጻሚነት ማግኘት የቻሉ በክልል ደረጃ ማለት ነው። ነገር ግን
ወረዳ በነገራችን ላይ እዚህ ላይ አንተ ስላነሳኸው እንደው ሳናነሳው አናልፍ። ይሄንን ስንል ከታች ጀምሮ ሳይሄድ ቀርቶ አይደለም። ከታች ጀምሮ መዋቅሩን ጠብቆ ለመሄድ ሞክሮ ምንም አይነት ውሳኔ ሳይሰጠው የቀረውን ጉዳይ ነው እንግዲህ ክልል ደረጃ ድረስ እስኪደርስ ድረስ የሆነው። ከዛ ነው ውሳኔ የተሰጠው። እንደው ሳንናገረው እንዳናልፍ ነው።
እውነት ነው ያው ብዙ ብዙ ሂደቶችን አልፈዋል ወረዳ ላይም ዞን ላይም። ከዛ በኋላ ግን እልህ አስጨራሽ ሂደቶችን ካለፉ በኋላ ወደ ክልል ሄደው እንግዲህ የነበራቸው ነገር በጣም አሳማኝ ስለነበረ፣ የነበራቸው ነገር ተጨባጭ ስለነበረ በክልል ደረጃ ተፈጻሚነት አገኘ። ወደ ታች ወረደ። ነገር ግን ዞንና ወረዳ ላይ ተያዘ ማለት ነው። በነገራችን ላይ በጣም ትልልቅ አባቶቻችን ይህንን ጉዳይ ለማስፈጸም በየወረዳው በየዞኑ በሚያገኙት አጋጣሚ ጽህፈት ቤት ላይ እንዴት እንደሚያጉላሏቸው እዚህ ላይ አይተናል። እና ይህም አንድ ሌላ ጥቃት ነው ባይ ነኝ እኔ ማለት ነው።
በትክክል ደብዳቤው ላይ በትክክል ይናገራል።
ምክንያቱም ለስራ ነው የሄዱት። እዛ ያሉ ተወካዮች ደግሞ የሆነ ሃይማኖት ተወካዮች ብቻ አይደሉም፣ የሁሉም ህዝብ ተወካዮች ናቸው። ሁሉም ህዝብ የወከላቸው ናቸው እና በአግባቡ አገልግሎቱን መስጠት መቻል አለባቸው። ያ እየተደረገ አይደለም። በፊት ድብቅ የነበረውን ነገር ነው አሁን በግልጽ ፕሮቴስታንቲዝም movement የሚለውን ነገር በግላጭ በደንብ እየሰሩበት ያለውና።
እያንቀሳቀሱ ያሉት በትክክል። በነገራችን ላይ ሙሌ ውሳኔ የተወሰነው 2006 ዓ.ም ነው። የክልሉ መንግስት ይህች ቅድስት ቤተክርስቲያን ያቀረበችው ማስረጃ ትክክል ስለሆነና ይህ መሬት ስለሚገባት በዚህ አንቀጽ በዚህ አዋጅ መሰረት ይህ ከ50 ሺህ ካሬ ሜትር ውስጥ 20 ሺውን የይዞታ ማረጋገጫ እንዲሰጣት ብሎ የጻፈው በ2006 ዓ.ም ነው። በ2012 ዓ.ም ከ6 ዓመት በኋላ በድጋሚ ደብዳቤ ጽፏል። እስከ ዛሬ ድረስ የነበረው በ2006 የተወሰነው ውሳኔ ጥር 1 ቀን ነው። ይሄ ደብዳቤ 2012 ላይ የተጻፈው። ውሳኔውን ተከትሎ በዞኑና በአስተዳደሩ የከተማው መዘጋጃ ቤት በሰጠው አፈጻጸም ትዕዛዝ መሰረት ባለመፈጸሙና ጥምቀት ማክበር ስለማይቻል ይሄ የ2012 ላይ ሀገረ ስብከቱ መግለጫ እንዲያወጣ ግዴታ ሆኖበታል። ምክንያቱም 2006 ዓመተ ምህረት ያ ውሳኔ የክልሉ መንግስት ውሳኔ ተወሰነ። እንግዲህ 2012 ላይ በድጋሚ ጥር 1 ቀን እንትን ተባለ፣ ደብዳቤ ተጻፈ። ጥር 8 ቀን ድረስ ምንም አይነት እንትን አልተደረገም። ምንም አይነት እንቅስቃሴ የለም። እንግዲህ የክልሉ መንግስት ውሳኔ ከአንድም ሁለቴ ካስተላለፈ እንግዲህ የብልጽግና ፓርቲም እዚህ ውስጥ ጥር 10 ቀን ከከተማ አስተዳደርና አመራር ከሌሎች ሀገር አካላት ጋር በመሆን እንግዲህ ለማነጋገር ተሞክሯል። ሽማግሌዎችም የከተማውን አስተዳደር ማዘጋጃ ቤቱን ጭምር ለመጠየቅ ሄደዋል። እንግዲህ እነዚህ ሁሉ step ኦች እየተካሄዱ ያሉት እንግዲህ እጅግ በጣም እንግዲህ የዚችን ሀገር የቤተክርስቲያኒቷን ባህል በጠበቀ መልኩ በሽምግልናም በምንም የተሰጠውን ትእዛዝ አክብር ነው። ትእዛዝ ተላልፏል። ትእዛዙ ይከበርልኝ ነው ቅድስት ቤተክርስቲያን እያለች ያለችው። አሁን ችግሩ እንግዲህ ምን አይነት መዋቅር እንዳለ፣ ምን አይነት የመንግስት መዋቅር እንዳለ እንግዲህ እግዚአብሔር ነው የሚያውቀው። ምክንያቱም የተሰጠውን ትእዛዝ የማያከብር፣ ከዛም ባለፈ ደግሞ የሚመጡ ሽማግሌዎችን የማያከብር፣ እንግዲህ ለገዛ ባህሉም ለትውፊቱም ግድ የሌለው፣ ከዛም ባሻገር ደግሞ የራሱ የሆነ ደግሞ intention ያለው፣ የሆነ ነገር መፍጠር የሚፈልግ፣ ለዛም ደግሞ ጎረምሶችን የሚያደራጅ አይነት መዋቅር ነው እንግዲህ እየተመለከተን ያለ ነውና ይሄንን ነው ቅድስት ቤተክርስቲያን ላይ ጥቃት እየደረሰ ያለው በዚህ የተነሳ ነው እያልን ያለ ነው። ትናንትና ኦሮሚያ ክልል ላይ የሆነውን አስተውለናል። ዛሬ ሆሳናን እያዘጋጇት ነው ያሉት ማለት ነው እነዚህ ሰዎች። እንግዲህ ሌላ ምንም ምክንያት ሊኖራቸው አይችልም። የመንግስት መዋቅሩ በራሱ ከ2006 ዓ.ም ጀምሮ እስከ 2012 ዓ.ም ድረስ እስኪደርስ ድረስ 6 ዓመት ሙሉ ምን እየሰራ እንደሆነ ሊጠይቅ ይገባል። ምንድን ነው እየሰራ ያለው? የሃይማኖት ጉዳይ ቀላል ጉዳይ አይደለም። በጣም sensitive ከሆኑ ጉዳዮች መካከል አንዱ ነው። ይህንን የሃይማኖት ጉዳይ እንደ ቀላል ነገር 6 ዓመት ሙሉ ማስቀመጥ ምን ማለት ነው? በጣም ቀላሉ ምሳሌ የአዲስ አበባ ከተማ አስተዳደርን ማየት እንችላለን። እንግዲህ ከረዥም ዓመታት በኋላም ቢሆን ግን ጥያቄዎች ቶሎ በተነሱበት ቁጥር የይዞታ ማረጋገጫ ለሚገባቸው እያጣራ የይዞታ ማረጋገጫ ሲሰጣቸው እንደነበር አስተውለናል።
በቂ ባይሆንም።
በቂ ባይሆንም በትክክል እንግዲህ በጣም ብዙ በርካታ የይዞታ ማረጋገጫ ጉዳይ ያለባቸው አድባራት አሉ። በጣም ረዥም ዓመት የሆናቸው እዚሁ አዲስ አበባ ውስጥ። እነሱን እንተዋቸው፣ ግድ የለም፣ ነገ ከነገ ወዲያ ይመለስላቸዋል ብለን እናስባለን። ከዛ ባለፈ ግን ይሄኛው በጣም በተደጋጋሚ እንግዲህ የሆሳና ላይ ያሉ ምዕመናን የሚያውቁት ነው። በጣም በተደጋጋሚ ትንኮሳዎች ይደረጉባቸዋል። ከአንድም ሁለቴ ነው ትንኮሳው በጣም አድጎ በዓል እስከ ማክበር ድረስ ተደርሷል። ከአንድም ሁለቴ ደግሞ በጣም ጠንከር ያሉ እንትኖች ተፈጽሞባቸዋል። ስለዚህ እነዚህን ሁሉ ነገሮች ታግሰው ነው እንግዲህ እየሄደች ያለችው ቅድስት ቤተክርስቲያን። ይህን ሁሉ ነገር ታግሳ ነው።
የሚገርመው ነገር እዛ ቦታ ላይ የሌላ ሃይማኖት ሰፊ ፕሮጀክት ይዞ የሄደ እንደው ጊዜ ሳይፈጅ የተፈቀደለት
በጣም በትክክል አንዱ እኮ አንዱ ትልቁ ነገር እኮ ችግሩ እኮ እሱ ነው።
እንደዛ አይነት ነገር
በትክክል አዎ፣ አንዱ ትልቁ ችግር እሱ ነው። ምክንያቱም እቺ ቤተክርስቲያን ይሄን ያክል ዓመት ይህን ሁሉ ማስረጃ ይዛ ቁጭ ብላለች። ይህንን ሁሉ ማስረጃ ይዛ ይህችን ቤተክርስቲያን ለማስተናገድ ግድ የሌለው የከተማ አስተዳደር በሌሎች ስራዎች ነው የተጠመደው። የራሱን ሃይማኖት የሚወክሉ አካላትን እንትን ለማድረግ ነው ተጠምዶ ያለው። ለምን ተሰጣችሁ አይደለም የኛ ጥያቄ። አግባብነት ያለውን ከክልል የወረደውን መመሪያ የማይተገበርበት ምክንያት ግን ምንድን ነው? እዚህ ውስጥ ያለው ፍላጎት ምንድን ነው? የከተማ አስተዳደሩም ወረዳውም ዞኑም ምንድን ነው ያለው ፍላጎት? ቀላል ነገር እኮ አይደለም። በዓል ማክበር እኮ ቀላል ነገር አይደለም። እያወራን ያለ ነው በዩኔስኮ ስለተመዘገቡ በዓላት ነው እያወራን ያለ ነው። እቺ ሀገሪቷ በራሱ ይገልጸኛል ካለቻቸው ነገሮች መካከል አንዱ ስለሆነ በዓል ነው፣ በዓላት ነው። እነዚህ ስለሚከበሩባቸው ቦታዎች ነው እያወራን ያለ ነው። እንደው ቢገባቸውና ቢረዱት ሌላው ቢቀር የቱሪስት መናኸሪያ ሊያደርጉት የሚችሉትን ስለሚችሏቸው ከተማው ወይም የዞኑም ወረዳውም ገንዘብ ሊያገኙባቸው ከሚችሉ አጋጣሚዎች መካከል ነው እያነሳን ያለ ነው። እነዚህ በዓላት ቀላል በዓላት አይደሉም። ሃይማኖታዊ ብቻ አይደሉም። አንዳንድ ቦታዎች ላይ ደግሞ ከዛም ይዘላሉ። ለማህበረሰቡ ያላቸው ፋይዳ ደግሞ ይገዝፋል። እንደ ቀላል ነገር የሚታይ አይደለም። 6 ዓመት ቀላል ነገር አይደለም። በዚህ 6 ዓመት ውስጥ ያልተፈጸመ ተግባር ነው እንግዲህ አምና ላይ በዓል እስከ አለማክበር ድረስ ሀገረ ስብከቱ እስኪደርስ ድረስ ሆኗል። ከዛም ባለፈ ደግሞ እንግዲህ ጎረምሶችን እያደራጁ ትንኮሳ የሚመስል ነገር እየተፈጸመባቸው እንደሆነም እየሰማን ያለ ነውና እነዚህ ነገሮች እንደ ቀላል የሚታዩ ነገሮች አይደሉም። አላቅም እንግዲህ እዛ ክልል ላይ ያለው
በነገራችን ላይ እኛም በየጊዜው ማንሳት ያለብን ይመስለኛል። ሁሉም ኦርቶዶክሳውያን ጉዳዩን ጉዳይ ብሎ ሊይዘው ሊከታተል ይገባል የሚል እምነት አለኝ። ምክንያቱም የዞኑም ሆነ የወረዳው አስተዳደር ከክልል የመጣለትን መመሪያ ተገቢ እንኳን አይደለም ብሎ ማስተባበል አልቻለም። ምክንያት ቢኖረው የመጣለትን መመሪያ ማውረድ እንደማይችል ምክንያት ቢኖረው ማስረዳት ይችል ነበር። ያን ማድረግ አልቻለም። የተያዘው ነገር ምንድነው? ማፈን፣ ውሳኔዎች ቶሎ እንዳይፈጸሙ ማድረግ። አሁን አሁን የመጣው ነገር ደግሞ ጭራሽ መከልከል የሚሉ ነገሮች ናቸው። እና እነዚህ ነገሮች ደግሞ የመልካም አስተዳደር ችግር ያመጣሉ። አካባቢው ላይ አለመረጋጋት ችግር ይፈጠራል። ስርዓት አልበኝነትም እየተፈጠረ ይሄዳል እና እጅግ ጥንቃቄ የሚያስፈልገው ነገር ነው።
እኔ እንግዲህ ይህ ነገር በመዋቅር ደረጃ ያለውን ክፍተት ነው የሚያሳየን። በተለይ ደቡብ ክልል ላይ ወደፊት እንግዲህ ብዙ ነገሮች ደግሞ ይወጣሉ ብለን እናስባለን። ብዙ ቦታዎች ላይ ተመሳሳይ ችግር አለ። ብዙ ዞኖች ላይ፣ ወረዳዎች ላይ ምናምን ከዚች ቤተክርስቲያን ጋር በተገናኘ በጣም ብዙ ወረዳዎች ላይ ተመሳሳይ ችግር ነው ያለው። የመሬት፣ የቤተክርስቲያን፣ ወላይታ ላይ አንድ ሁለት ቦታ ላይ አስተውለናል። ወረዳ ላይ የጥምቀት ማክበሪያ ቦታውን መንግስት በቃ ለሌላ ዓላማ አውልቷል። Already የሚያከብሩበት ቦታ የላቸውም። እና በወረዳ ደረጃ በዞን ደረጃ ያሉ ይሄ መዋቅር ውስጥ ያሉ አካላት በራሳቸው በዚህ የራሳቸው political intention ም አላቸው። So እነዚህ ሁለት ነገሮች ጠልፏቸዋል እና ትኩረት ሊሰጠው ይገባል ብዬ አስባለሁ። የክልሉ መንግስት ለእነዚህ ቦታዎች በተለይ ደቡብ ክልል ላይ ያለውን ይሄ የሃይማኖት እንትንን በተመለከተ፣ ይሄ እየደረሰ ያለውን ተጽዕኖ በተመለከተ፣ ይሄ መዋቅራዊ ተጽዕኖ በተመለከተ በጣም ትልቅ ትኩረት ሊሰጠው ይገባል የሚል እምነት አለኝ። ምክንያቱም ኦርቶዶክሳውያን ከሁለተኛ ዜጋ በላይ ነው የሚታዩት ደቡብ ክልል ላይ፣ ከዛ በላይ ነው የሚታዩት። የመሬትና የይዞታ ጥያቄዎች በጣም ብዙ ቦታዎች ላይ አሉ። ደቡብ ክልል ላይ በጣም በብዛት ከሌሎቹ እንደውም በባሰ ደቡብ ክልል ላይ አለ። ከዛም ባለፈ ደግሞ መዋቅሩ በራሱ ደግሞ የሚፈጥርባቸው ተጽዕኖ ደግሞ አለ። መዋቅሩ ደግሞ የሚያደርስባቸው ጫና አለ። ስለዚህ እነዚህን ነገሮች በደንብ ሊያስተውሏቸው ይገባል። እኔ እስካሁን የምናነሳው ሮሮ እንዳይመስል፣ ይሄ ሮሮ አይደለም። መንግስት መስራት ያለበትን የቤት ስራ እየሰራ ስላልሆነ ነው። እነዚህ ሁሉ ነገሮች እየመጡ ያሉት መንግስት መስራት ያለበትን የቤት ስራ እየሰራ ስላልሆነ ነው። ለዚህ የክልሉ መንግስት ሙሉ በሙሉ ተጠያቂ ነው ብዬ አምናለሁ። መውሰድ ያለበትን እርምጃ ወስዶ እነዚህ ነገሮች ማስተካከል ይችላል። መዋቅር ውስጥ ከሆነ ችግሩ መዋቅሩን ማጽዳት እኮ ነው። መዋቅሩን ለመልካም አስተዳደር ወይም ይሄ fair የሆነ የመጫወቻ ሜዳ፣ ይሄ ለሁሉም እኩል የሆነ የመጫወቻ ሜዳን እንዲያመቻችና ያንን ሜዳ እንዲፈጥር ነው እዛ ጋር ያለው ባለስልጣን እኮ ስልጣን የሚሰጠው የሚቀመጠው ህዝብ ሊያገለግል ነው። እገሌ የሚባለውን ሃይማኖት እንድታገለግል ነው ተብሎ አይደለም እዛ ጋር የሚቀመጠው። ስለዚህ ያንን በማስከበርና በማረጋገጥ ደረጃ እውነት የሾምኳቸው ባለስልጣናት በየወረዳው በየዞኑ ውስጥ ያሉ ባለስልጣናት ይሄን እያደረጉ ነው ወይ ብሎ ማየት ያስፈልጋል። ይሄንን ማየት ያስፈልጋል። የመንግስት ስልጣን ህዝብን ለማገልገል እንጂ የሆነን side ይዞ የሆነን ወይ የሃይማኖት group favor ለማድረግ ምናምን አይደለም። ይሄ መታመን ያለበት ነገር ነው። ይሄ የትኛውም ቦታ ላይ ቁጭ ብሎ የሃይማኖቱን ጉዳይ favor ለማድረግ የተቀመጠ ባለስልጣን ካለ ይሄ ትክክል አይደለም። ይሄ ነው መታረም ያለበት። የኛ ሀገር ፖለቲካ ውስጥ ያለው ችግር ይሄ ነውና ይሄንን ማረም እስካልቻለን ድረስ ዛሬ ሀዲያ ላይ ይሆናል። ትናንትና ኦሮሚያ ላይ የተፈጠረው ነገር እናስታውሳለን። ከዛ በፊት ሶማሊያ ላይ የሶማሌ ክልል ላይ የተፈጠረው ነገር እናስታውሳለን። ቀላል ማለት እየተፈጠሩት ያሉት ነገሮች በመዋቅር ውስጥ ነው እየሆኑ ያሉት። ስለዚህ እነዚህ ነገሮች መከላከል ካለበት መንግስት መዋቅሩን ማጽዳት አለበት። የክልሉ መንግስት ራሱ ሊፈትሽ ይገባል። አይ ከዚህ ያልነጻም ካለ ፌዴራል መንግስት እርምጃ መውሰድ አለበት። እዚህ ሀገር ላይ አንዱ የበላይ አንዱ የበታች እንዲሆን የሚሰራበት ነገር መኖር የለበትም። ስለዚህ ከዚህ ወረዳ ላይ እንግዲህ ከዚህ በለጠ ምንም ልንል አንችልም። መንግስት ትኩረት ይስጠው ነው። ትኩረት ይስጠው ብቻ ሳይሆን ደግሞ ቤተክርስቲያንም ጫና ማሳደር አለባት፣ ተጽዕኖ መፍጠር አለባት። ይህንን ነገር ደግሞ ሁሉም ኦርቶዶክሳዊ ታጥቆ መነሳት አለበት። ይህንን ነገር አቤት ማለት አለበት። ይህንን ነገር እንዲያስቆም መንግስት ላይ ጫና መፍጠር ይጠበቅብናልና መንግስት የራሱን በተለይ መዋቅሩን ዞር ብሎ ሊመለከት ይገባል። ዛሬም ደግመን እያነሳን ያለነው የመዋቅር ችግር ነው። ትናንት የሶማሌ ክልል ላይ ለተፈጠረው ነገር ስናነሳ የነበረው የመዋቅር ችግር ነው። አሁንም ኦሮሚያ ክልል የተፈጠረውን ነገር ስናነሳ የመዋቅሩን ክፍተት ነው የምናነሳው። የጸጥታ ኃይሉን ድክመት ነው የምናነሳው። ዛሬም ሆሳና ላይ እየሆነ ያለው ይሄ ነው። ነገ ደግሞ እዛ አካባቢ ላይ ያለው የፖሊስ ኃይል ምን እንደሚያደርግ አናውቅም። ስለዚህ በተቻለ መጠን መንግስት እነዚህ ነገሮች ላይ ምላሽ ቢሰጥባቸው የሚል ሀሳብ አለኝ። ምናልባት እንደ መጨረሻ የምታነሳው ነገር ካለ።
አዎ እውነት ነው። ያው ትልቁ ነገር እኛ ስራችንን መስራት መቻል አለብን የሚለው ነገር በጣም አስፈላጊ ወሳኝ ነገር ነው። እንደ ማጠቃለያ እኔ ማንሳት የምፈልገው ነገር እኛ አዲሱን አመት ተቀብለናል። እንግዲህ የፈረንጆቹ ደግሞ እየመጣ ነው እና የክራይሲስ ግሩፕ 2020 ሪፖርትን መርሳት ያለብን አይመስለኝም። ምክንያቱም ባለፈው ዓመት የፈረንጆቹ የዘመን መለወጫ ላይ ክራይሲስ ግሩፕ በዓለማችን 10 ሀገራትን በመምረጥ አለመረጋጋት በጣም ችግር ውስጥ ይሆናሉ ያላቸውን ሀገሮች አስቀምጦ ነበረ። ከነሱ ውስጥ በሶስተኛ ደረጃ የተቀመጠችው ኢትዮጵያ ነበረች። እንደተባለው እጅግ በጣም ብዙ ችግሮችን ስታስተናግድ የከረመች አገር ሆናለች እና ክራይሲስ ግሩፕ ይህንን ለማውጣት ምክንያት የሆነው በባለፈው ዓመት 2012 ዓመተ ምህረት በእኛ አዲስ ዓመት መጀመሪያ አካባቢ የተፈጠሩት ነገሮች ናቸው። መስቀል ላይ ችግር ነበረ፣ ቀጥሎ ጥቅምት ላይ ችግር ነበረ። እነዚህን ሁሉ consider በማድረግ ከዛም በፊት በነበሩት ዓመታት የነበሩ ችግሮችን በማሰብ በእርግጥ ምስራቅ አፍሪካ ላይ የራሱን team አቋቁሞ research ይሰራል። ያንን መሰረት አድርጎ ነው በየዓመቱ ሪፖርቱን የሚያቀርበው እና ልክ ክራይሲስ ግሩፕ ያስቀመጣት ኢትዮጵያ በሶስተኛ ደረጃ በትክክል እሱ እንዳለው ችግር አዎ።
አሁን እያየናት ያለ ነው።
ስለዚህ አሁን ምንድን ነው ከፊታችን መስቀል አለ፣ ችግር እንዳይፈጠር አሁን መተከል አካባቢ በዚህ በአፋር ጠረፍ አካባቢ እየተፈጠረ ያለውን ነገር እያየን ነው እና ወደ ሃይማኖት የሚያጋድሉ ነገሮችን እያየን ስላለን እነዚህ ነገሮች ደግሞ አድገው ቀጣይም ዓመት የባሰ ነገር እንዳይፈጠር እያንዳንዱ ኢትዮጵያዊ እንደገና ደግሞ መንግስት አንተ እንዳልከው ሁሉም ስራውን መስራት መቻል አለበት። በይበልጥ ደግሞ ቅድስት ቤተክርስቲያን አሁንም እየተጠቃች ህዝበ ክርስቲያኑ እየተሰደደ እየተገደለ አይተናል። እንግዲህ ያው ሞት ክብር ነው። ነገር ግን ኦርቶዶክሳውያን የሚሞቱበትን መንገድ አይተነዋል እና በወቅታዊነት አሁን መተከል አካባቢ የተፈጠረውም ነገር አገዳደሉ፣ ሰዎቹ ያሉበት ሁኔታ አሁን ኦሮሚያ አካባቢ የተፈጠረውን አይነት ነው እና ተመሳሳይ ነገር ስላለው ጥንቃቄ ቢደረግ የሚል ሀሳብ አለኝ። እንግዲህ በየሳምንቱ መገናኛ ብዙኃን የሚያነሳቸው ጉዳዮች በጣም ጥቂቶቹ ነው። በጣም በርካታ ጉዳዮች አሉ። እንግዲህ ለዛሬ በዚህ ላይ ቆይታ አድርገናል ማለት ነው።
ለዛሬ እውነት ነው። የዛሬው እንግዲህ በዚህ ብናጠቃልል መልካም ነው። የመተከሉን እንግዲህ በቤኒሻንጉል ጉሙዝ ክልል ላይ እዛ ላይ ባለው መተከል ላይ የተፈጸመውን ጥቃት በተመለከተ እንግዲህ የማህበረ ቅዱሳን የሕዝብ ግንኙነት ክፍል መግለጫ ወጥቷል። እንግዲህ ሰፋ ያሉ መረጃዎችን ይዘን የሚቀጥለው ሳምንት በሰፊው ብንመለስበት መልካም ነው። አብይ አጀንዳችን ቢሆንም መልካም ነው። ምክንያቱም ጥቃቶቹ ተመሳሳይነት ያላቸው ናቸው። አሁንም ኦርቶዶክሳውያን ጥቃቶቹ እየተፈጸሙበት ያለው መንገድ በራሱ ተመሳሳይ ነው። የሚፈጽሙት አካላት የሚያነሷቸው እንትኖችም በጣም የሚቀራረቡ ነገሮች ናቸውና እንግዲህ ጠቅለል ያለ ነገርን ይዘን ብንመጣ መልካም ነው። ስለዚህ የሚቀጥለው ሳምንት ላይ በስፋት እንመለስበታለን። እንግዲህ ለዛሬ እዚህ ጋር ብናበቃ መልካም ነው። በጣም አድርጌ አመሰግናለሁኝ ሙሉዬ ምስጋና።
እኔም አመሰግናለሁ። መልካም
የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን እዚህ ጋር አብቅቷል። ሳምንት በሌሎች ዜናዎች ወደ እናንተ ብንመለስ ነው የሚሆነው። ቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ግን ከኛ በኋላ የሚቀጥሉ ነው የሚሆነው። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ ይሆንላችሁ።